ምድራዊ ጥቅም ፍለጋ ለማግኘት ፍስሐ ሥጋ እሱ ገላዋን አይቶ ለውጭ ውበቷ ጓጉቶ እሷም ጥሎሹን ወዳ ለሀብቱ ስትል ፈቅዳ ይሄ ነውና ልማዱ ሴቷም ብትሰጥ ለወንዱ አይሰምርምና በዚህ ብቻ ከቶ አይታሰብ ጋብቻ። ባስረሽ ምቺው ጭፈራ ባልተገባ ዳንኪራ አባት ወደ ላይ ዘሎ እናት ጉልበቷ ዝሎ በከንቱ ጌጥ ተውቦ ወዳጅ ጓደኛ ጠግቦ ዘመድ አዝማድ ተሽቀርቅሮ በመጠጥ በዘፈን ሰክሮ ቢውረገረግ ቢወላገድ ቢያንጎራጉር ቢለፋደድ አይሰምርምና በዚህ ብቻ ከቶ አይታሰብ ጋብቻ። የትየለሌ እድምተኛ መርጦ ቢበላ ጮማ ከሻኛ ህልቆ መሳፍርት ተስተናጋጅ ቢንበሸበሽ በወይነ ጠጅ ትዳራችሁ ይመር ይስመር ጎጇችሁም ሞቆ ይደር ልጆቻችሁ ብዙ ይሁኑ ይባረኩ ያስመስግኑ ብሎ ሲመርቅ አጃቢ እልል ቢል አራጋቢ አይሰምርምና በዚህ ብቻ ከቶ አይፈጸም ጋብቻ። እግዚአብሔር በሌለበት የእርሱ ፍቃድ ባልታየበት ሰው ለዝሙት ፍቅር ጓጉቶ ብዙ ገንዘብ አውጥቶ የአጃቢ መዓት ጠርቶ እያበላ እያጠጣ ከሚያዘፍን በገንዘቡ ከሚያስከብር ጋብቻውን በወረት እንዳይቀር ፍቅሩ በአጭር እንዳይቀጭ ትዳሩ ከሚዘፍን ከሚጨፍር ይልቅ ይሻለው ነበር እንግዶቹ ቢያለቅሱለት ወደ እግዚአብሔር ቢጮሁለት። ግና በጭፍን ከገባበት ልክ በሰርጉ ማግስት ጭቅጭቁ ተጀምሮ ትዳሩ ይሆናል ሮሮ። ወትሮም በሥጋ ፈቃድ በከንቱ የቃል መዋደድ ታንጿልና መሰረቱ አይጸናለትም ቤቱ። ተመሳቅሎበት ሕይወቱ ቢታወቀው ማጥፋቱ እርሱም ሰርጉን አስታውሶ ምነው ባገባሁ በለቅሶ እያለ መቆጨቱ አይቀርምና መጸጸቱ። አንተ ግን ያኔ የኔ ወዳጅ ትዳር ነውና ከጌታ እጅ ዓይንህን አትከተል ለስሜትህ አትታለል። አንቺም የኔ እህት ስሚ በፍቅረ ነዋይ ሳትታሚ ራስሽን ለገበያ ሳታቀርቢ በእግዚአብሔር ፈቃድ አግቢ። ጋብቻችሁ ለእርሱ ክብር በመቅደሱ እንዲሰበር ነጭ ልብሱን ልበሱ ንጹሕ ሁሉ ንጹሕ ሁኑ ተቀደሱ። ካባ ተክሊል አድርጉ ለበረከት ብቁ ትጉ። በቅዱስ ሥጋው ተፋቀሩ በክቡር ደሙ ተሳሰሩ። እናትና አባት ያሸብሽቡ ወዳጅ ዘመድ ያጨብጭቡ። ያደግድጉ ካህናቱ ይዘምሩ ሊቃውንቱ። ተባረኩ በመስቀሉ ተዋሃዱ በእውነት ቃሉ። እንዲሰምር ትዳራችሁ እንዲባረክም ዘራችሁ በተመስጦ በይባቤ ይታጀብ ሰርጋችሁ። ቅዱሳን ይሁኑ እድምተኞቻችሁ በፈቃደ እግዚአብሔር ይሁን ጋብቻችሁ። ስለዚህም ሰው እናትና አባቱን ይተዋል፣ ከሚስቱም ጋር አንድ ይሆናል፣ ሁለቱም አንድ አካል ይሆናሉ። ይህ ምስጢር ታላቅ ነው። ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 31።